የኢትዮጵያ የፋይናንስ ዘርፍ ልማት በይፋ መጀመሩን አስታውቋል። ኤፍኤስዲ ኢትዮጵያ ዛሬ በሀያት ሪጀንሲ ሆቴል የመክፈቻ ስነስርዓት ያከናወነ ሲሆን፣ የፋይናንስ ዘርፉ በኢትዮጵያ ተደራሽ፣ አካታችና ዘላቂ የሆኑ የፋይናንስ ገበያዎችን ለማሳደግ የኢኮኖሚ እድገት ለማምጣት የሚሰራ የልማት ኤጀንሲ ነው።
የኤፍኤስዲ ኢትዮጵያ ዋና ስራ አስፈጻሚ እንደተናገሩት ድርጅቱ የገበያ ስርዓትን ዘዴዎችን በመጠቀም በሀገሪቱ የፋይናንስ ዘርፍ ስርዓት ለውጥን ያበረታታል ብለዋል። በአሁኑ ሰዓትም በሀገሪቱ ያለው የፋይናንስ ዘርፉ ከዓለም አቀፉ ስርዓት ጋር ያለው ተወዳዳሪነት ዝቅተኛ በመሆኑ የፋይናንስ ስርዓቱን በማዘመን ሁሉን አካታች የሆነ የፋይናንስ ስርዓት እንዲኖር ለመስራት የታሰበ መሆኑንም ገልጸዋል።
ዓለም ባለበት ሁኔታ ለመድረስ ስራዎች መስራት ይጠበቅብናል ብለዋል። ለዚህም ፖሊሲዎችን ከማውጣት ጀምሮ ሁሉን አካታች ስራዎች እንዲኖር እንሰራለንም ነው ያሉት።
የኢኮኖሚ አውታሮችን መገንባት የሚችልበትን ሁኔታ ካቋቋምን የስራ እድል እንፈጥራለን። የስራ እድል መፍጠር ብቻ ሳይሆን ከፍተኛ ቁጥር ያላቸው ኢትዮጵያውያን ሴቶች ወደ economic system ውስጥ እንዲገቡና productive የሚሆኑበትን ሁኔታ እናመቻቻለን ማለት ነው። ስለዚህ ከዚህ አንጻር የኛ ዓላማ እንደ ኤፍኤስዲ ኢትዮጵያ ከፖሊሲ ጀምሮ private sector ኡንም civil society ንም በማማከር strategic የሆኑ የ financial system ኦችን በማቀድና በመንደፍ ወደ መሬት የማውረድ ስራ ነው የምንሰራው ማለት ነው። ያ ነው ዓላማ።
በዩኬኤድ የኢኮኖሚ አማካሪው ጌታቸው ተክለማርያም እንደሚሉት የሀገሪቱ መንግስት ባለፉት ዓመታት በኢኮኖሚው ሁለንተናዊ ለውጥ ለማምጣት ካቀዳቸው መካከል የፋይናንስ ዘርፉን ማሻሻል ነው። የፋይናንሱን ዘርፍ ለማዘመንና ዓለም አቀፍ ተወዳዳሪነት ለኢትዮጵያ መልካም አጋጣሚ ነውም ብለዋል።
አዳዲስ እየመጡ ያሉ የፋይናንስ instrument ኦችን ደግሞ አስተዳደር፣ regulate ማድረግ የሚችሉ፣ መቆጣጠር የሚችሉ ተቋማት ያስፈልጉናል። እነሱን መገንባት አለብን። ካልሆነ በስተቀር አሁን ወደፊት የውድድር መድረኩ እየሰፋ ሲመጣ፣ የውጭ ባንኮች ወደ ኢትዮጵያ እየመጡ በሄዱ ጊዜ የአገር ተቋማቶቻችን በተሸናፊነት ነው ከገበያ የሚወጡት ማለት ነው። Platform መፍጠር ነው አሁን እንግዲህ ይሄ እያደረግን ያለ ነው። እሱን አካታች ተወዳዳሪ የሆነ የፋይናንስ ዘርፍ ለመፍጠር የሚደረገውን ጥረት እንግዲህ officially እየጀመርን ነው። ላለፉት 3 ዓመታት በተለያየ መልኩ ስንሰራቸው ነበር። አሁን የተቀናጀ vehicle፣ የተቀናጀ አደረጃጀት ይዘን እሱን ለማድረግ ነው እየሄድን ያለ ነው። So ለኢትዮጵያ I think ይሄ ጥሩ ጅማሬ ነው የሚያሳየው።